ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ሳምንት የኢዜአ ስፖርት የሬዲዮ ፖድካስት ፕሮግራም ነው። በዛሬው ዝግጅት የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ይዘንላችሁ ቀርበናል። ፕሮግራሙን በመምራት እኔ ሙሴ መለስ አብራችሁ ቆያለሁ። እስከ ፕሮግራም ፍጻሜ መልካም ቆይታ። አድማጭ ተመልካቾቻችን፣ ከሀገር ውስጥ የምንመለከተው ዋና ጉዳይ የኢትዮጵያ ብሔራዊ ቡድን የዓለም ዋንጫ ማጣሪያ ዝግጅት ይሆናል። ኢትዮጵያ ብሔራዊ ቡድን እንግዲህ በአሜሪካ፣ ካናዳና ሜክሲኮ ጣምራ አዘጋጅነት የቀጣዩ ዓመት የሚካሄደው 23ኛ የዓለም ዋንጫ ለማለፍ የአፍሪካ ዞን የማጣሪያ ጨዋታውን እያደረገ ይገኛል። ቀጣይ የምድብ ሰባተኛና ስምንተኛ ጨዋታውን ነሐሴ 30 ከግብጽ ጋር በካይሮ፣ ጳጉሜን 4 ከሴራሊዮን ጋር በሞኖሮቪያ ጨዋታውን ያደርጋል። ለዚህ ጨዋታ ዝግጅት የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ መሳይ ተፈሪ ለ26 ተጫዋቾች ጥሪ አድርገዋል። በዚሁ መሰረት አቡበከር ኑራ፣ ቢንያም ገነቱ፣ ፍሬው ጌታሁን ግብ ጠባቂዎች ናቸው። አስራት ቶንጆ፣ ያሬድ ካሳይ፣ ረመዳን የሱፍ፣ ራምኬል ጀምስ፣ ሱሌማን ሀሚድ፣ አህመድ ረሺድ፣ ምኞት ደበበ፣ ያሬድ ባየ፣ ንጋቱ ገብረስላሴ በተከላካይ መስመር ጥሪ ተደርጎላቸዋል። ሀብታሙ ተከስተ፣ ሀይደር ሸረፋ፣ በረከት ወልዴ፣ አብዱልካሪም ወርቁ፣ ከነዓን ማርክነህ፣ ቢንያም በላይ፣ ወገኔ ገዛኝ በአማካይ ክፍል የተጠሩ ተጫዋቾች መሆናቸውን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። በአጥቂ መስመር ላይ ቸርነት ጉግሳ፣ በረከት ደስታ፣ ኪቲካ ጀማ፣ ዳቦ አወቴሳ፣ አህመድ ሁሴን፣ መሀመድ አበራና ቢንያም አይተን ጥሪ ተደርጎላቸዋል ማለት ነው። እነዚህ ተጫዋቾች እንግዲህ ከ5 ቀን በፊት ልምምዳቸውን በአዲስ አበባ ስቴዲየም ማድረግ ጀምሯል ማለት ነው። በዚህ ልምምድ ላይ የመጀመሪያዎቹ ቀናት ልምምድ ላይ ሀብታሙ ተከስትና ራምኬል ጀምስ በአሜሪካ የሙከራ ጊዜ ነበራቸው። ያንን የሙከራ ጊዜ አጠናቀው ልምምድ ያከናወኑ ሲሆን በፓስፖርቱ ጉዳይ ልምምድ ያልሰሩት ረመዳን ዩሱፍና ሱሌማን ሀሚድም ወደ ልምምድ ተመልሰዋል ማለት ነው። ከቡድን ስብስብ ውስጥ አጥቂው ኪቲካ ጀማ በግል ጉዳይ ከስብስቡ ውጪ መሆኑን የፌዴሬሽኑ መረጃ ያመለክታል። ከአሜሪካ መልስ ቢኒያም በላይ ቡድኑን ሲቀላቀል ከነዓን ማርክነህ እንዲሁ ቡድኑን ተቀላቅሎ ልምምዱን እያደረገ ይገኛል ማለት ነው። እንግዲህ ከዚህ ውጪ የኢትዮጵያ ብሔራዊ ቡድን ጋር በ Road to 2029 የፊፋ የአፍሪካ ዋንጫ ኢትዮጵያ እንደ አውሮፓውያን አቆጣጠር 2029 የሚካሄደውን የአፍሪካ ዋንጫ ለማዘጋጀት እንግዲህ ጥያቄ አቅርባለች። በዛ መሰረት ያንን መስፈርት ለማሟላት የሚያስችሏት የተለያዩ አይነት ዝግጅቶችን እያደረገች ትገኛለች። ከዚህ ውስጥም አንዱ የታዳጊ ፕሮጀክት ነው። በዚህ በብሔራዊ camping ውስጥ የሚገኙ ከ17 ዓመት በታች ተጫዋቾች ይገኛሉ። ከእነዚህ ተጫዋቾች መካከል ሰባቱ ከኢትዮጵያ ብሔራዊ ቡድን ጋር ልምምድ መስራት ጀምሯል። ኤፌሶን ኪዳኔ ከወላይታ ዲቻ የ17 ዓመት በታች ቡድን፣ አና ሬፊሶ ከአምቦ ጎል ፕሮጀክት፣ ቢኒያም አብርሃ ከ Three Point 17 በታች ቡድን፣ ብሩክ እያላቸው ከኢትዮ ኤሌክትሪክ 17 ዓመት በታች ቡድን፣ አቤኔዘር አለማየሁ ከወላይታ ዲቻ፣ ዳዊት ካሳሁን ከ Three Point 17 ዓመት በታች፣ እኒያው ስለሺ ከቅዱስ ጊዮርጊስ 17 ዓመት በታች ልምምዳቸውን እያደረጉ ይገኛሉ ማለት ነው። እነዚህ ተጫዋቾች ከዋናው ብሔራዊ ቡድን ጋር በጋራ ልምምድ ማድረጋቸው እንግዲህ በቀጣይ በእግር ኳስ ቆይታቸው ላይ ከዋና ብሔራዊ ቡድኑም ልምድ ለመቅሰም፣ በቀጣዩ ደግሞ ዋና ብሔራዊ ቡድኑን ለመቀላቀል ላላቸው ህልም እንግዲህ ትልቅ አስተዋጽኦ የሚያደርግ ነው ተብሎ ነው እንግዲህ የሚጠበቀው። የኢትዮጵያ ብሔራዊ ቡድን ዛሬ የአምስተኛ ቀን ልምምዱን ያደርጋል። ልምምዱን እያደረገ የሚገኘው በአዲስ አበባ ስቴዲየም ያደርጋል። ልምምዱን ጠዋት ሜዳ ላይ ሰርቶ ከሰዓት በጂምናዚየም ደግሞ ልምምዱን እያከናወነ ይገኛል ማለት ነው። እንግዲህ በቀጣይ እንግዲህ ተቀንሰው ወደ ካይሮና ወደ ሞንሮቪያ የሚያመሩ ተጫዋቾችም ሊለዩ እንደሚችሉ እንግዲህ መረጃዎች በመውጣት ላይ ይገኛሉ ማለት ነው። እነዚህ መረጃዎች እንግዲህ በቀጣይ ተከታትለን የምናቀርብ ይሆናል ማለት ነው። ሌላ የምንመለከተው መረጃ እንግዲህ የ2018 የኢትዮጵያ ፕሪሚየር ሊግን ጅማሬ ይሆናል። የኢትዮጵያ ፕሪሚየር ሊግ ቀጣዩ ውድድር ዓመት ጥቅምት 8 ቀን 2018 ዓመተ ምህረት እንደሚጀመር የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ይፋ አድርጓል። እንግዲህ በዚህ ውድድር ላይ 20 ክለቦች እንደሚሳተፉም አስታውቋል። ቡድኖችም በክረምቱ የተጫዋቾች የዝውውር መስኮት እንግዲህ ነቃ ተሳትፎ እያደረጉ ይገኛል ማለት ነው። እንግዲህ ኢትዮጵያ ፕሪሚየር ሊግ በጥቅምት ወር ይጀምራል። የተለያዩ ክለቦች፣ በፕሪሚየር ሊጉ የሚሳተፉ ክለቦችም የቅድመ ውድድር ዝግጅታቸውን ቀናት በማሳወቅ ልምምድ ማድረግ ጀምሯል ማለት ነው። እንግዲህ በዝውውር መስኮቱም የጎደሎች በተለያዩ ቦታዎች ላይ የጎደሏቸውን ተጫዋቾች በማስፈረም ጥሩ እንቅስቃሴ እያደረጉ ይገኛል። በርካታ ዝውውሮች እንግዲህ በፌዴሬሽኑ እየጸደቁ መሆኑን እየተመለከትን እንገኛለን። ሌላው የምንመለከተው የኢትዮጵያ ሴቶች ፕሪሚየር ሊግን የተመለከተ መረጃ ይሆናል። የኢትዮጵያ ሴቶች ፕሪሚየር ሊግ እንግዲህ ነሐሴ 25 እንደሚጀመር ይታወቃል። ይህም የሆነበት ምክንያት የኢትዮጵያ ሴቶች ብሔራዊ ቡድን ከታንዛኒያ ጋር በቀጣዩ ዓመት በሞሮኮ በሚካሄደው የሴቶች አፍሪካ ዋንጫ ለመሳተፍ የመጨረሻ የማጣሪያ ጨዋታውን ያደርጋል። ለዛ በቂ የዝግጅት ጊዜና ተጫዋቾች የሚመረጡ ተጫዋቾችም በቂ የዝግጅት ጊዜ እንዲኖራቸው እንግዲህ በታሳቢ በማድረግ ነው በ2017 መጨረሻ ውድድሩ የሚጀመረው። በሳለፍነው ሳምንት መጨረሻ በጁፒተር ኢንተርናሽናል ሆቴል የእጣ ማውጣት ስነ ስርዓት ተደርጓል። የመጀመሪያው ዙር ውድድር በአዲስ አበባ እንደሚካሄድ የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። በዚሁ መሰረት የመጀመሪያ ሳምንት ተጋጣሚዎችን ስንመለከት የወቅቱ የሴቶች ፕሪሚየር ሊግ አሸናፊ ኢትዮጵያ ንግድ ባንክ ከከፍተኛ ሊግ ሻምፒዮን ሆኖ ካደገው ሸገር ከተማ ጋር የሚጫወት ይሆናል። ይህ የመጀመሪያ ሳምንት ተጠባቂ ጨዋታ ነው። አዳማ ከተማ ከሐዋሳ ከተማ፣ መቻል ከኢትዮ ኤሌክትሪክ፣ ሲዳማ ቡና ከቦሌ ክፍለ ከተማ፣ ባህር ዳር ከተማ ከድሬዳዋ ከተማ፣ አርባ ምንጭ ከተማ ከይርጋ ጨፌ ቡና፣ ልደታ ክፍለ ከተማ ከአዲስ አበባ ከተማ እንደዚሁ የመጀመሪያ ሳምንት ጨዋታዎች ናቸው ማለት ነው። የኢትዮጵያ ሴቶች ፕሪሚየር ሊግ አብዛኞቹ ቡድኖች ዝግጅት ባለመጀመራቸው ምክንያት ሊራዘም ይችላል የሚሉ የተለያዩ መረጃዎች እየወጡ ቢሆንም የኢትዮጵያ እግር ኳስ ፌዴሬሽን ግን ውድድሩ በተያዘለት ጊዜ ነሐሴ 25 ቀን 2017 ዓ.ም. እንደሚጀመር አስታውቋል ማለት ነው። ከሴቶች እግር ኳስ ጋር በተያያዘ ያለው ሌላውን መረጃ ስንመለከት የኢትዮጵያ እግር ኳስ ፌዴሬሽን ከዓለም አቀፉ የእግር ኳስ ማህበር ፊፋ ጋር በመተባበር ለ2 ቀናት ያዘጋጀው የፊፋ የሴቶች ክለብ licensing workshop ወይም አውደ ጥናት ተጠናቋል። እንግዲህ በአዲስ አበባ የተደረገ ወርክሾፕ ነው። በዚህ ወርክሾፕ ላይ የኢትዮጵያ ሴቶች ፕሪሚየር ሊግ ሴቶች ከፍተኛ ሊግ ላይ ተሳታፊ የሆኑ ክለቦችን ያሳተፈ ነው። የካፍ club licensing online platform ክሎፕ የሚባለው በወንዶች ፕሪሚየር ሊግ ላይ ተግባራዊ እየሆነ ይገኛል። እሱ አጠቃቀም ስልጠና በፊፋ expert ኦች ተሰርቷል። በዶሪን ናቡዌሪና አኒል ኮሌት አማካኝነት። በመቀጠልም ደግሞ ስለ ኢትዮጵያ እግር ኳስ ፌዴሬሽን የክለብ licensing አሰራር መመሪያና በክለብ አስተዳደር ዙሪያ በ club licensing ማናጀሩ አቶ አማ ተስፋዬ አማካኝነት ማብራሪያ ተሰጥቷል። ይህም እንግዲህ የወርክሾፑ ፍጻሜ ሆኗል ማለት ነው። የሴቶች እግር ኳስ ላይ እንግዲህ ጥሩ እንቅስቃሴዎች እየተደረጉ ይገኛል ማለት ነው። ሌላው የምንመለከተው መረጃ ከዚሁ ከሴቶች እግር ኳስ ጋር የሚያያዝ ይሆናል። የኢትዮጵያ እግር ኳስ ፌዴሬሽን ከፊፋ ጋር በመተባበር ከወርክሾፑ በተጨማሪ ዛሬና ነገ የሚካሄድ የባለድርሻ አካላት የሴቶች ባለድርሻ አካላት የእግር ኳስ ስትራቴጂ ወርክሾፕ ውይይት ያደርጋል። እንግዲህ ከዛሬ 3 ሰዓት ጀምሮ ውይይቱ እየተካሄደ ይገኛል። ለ2 ቀናት የሚቆይ ነው። በሴቶች እግር ኳስ ላይ የሚገኙ የተለያዩ ባለድርሻ አካላት ይሳተፉበታል ተብሎ ይጠበቃል። እነዚህ ነገሮች መካሄዳቸው ለሴቶች እግር ኳስ አጠቃላይ እድገት የራሱ የሆነ አስተዋጽኦ ይኖራል ተብሎ ነው እንግዲህ የሚጠበቀው። ሌላው የምንመለከተው ከእግር ኳስ ውጪ የአትሌቲክስ መረጃን ይሆናል። በሳምንቱ መጨረሻ እንግዲህ የብራሰልስ ዳይመንድ ሊግ ውድድር ተካሂዷል። ይሄ 14ተኛ ከተማ ነው የዳይመንድ ሊግ ውድድር የተደረገበት። በወንዶች 3000 ሜትር መሰናክል አትሌት ጌትነት ዋለ 8 ደቂቃ ከ09 ሴኮንድ ከ62 ማይክሮ ሴኮንድ በመግባት ሁለተኛ ደረጃን ይዞ አጠናቋል። በውድድሩ ላይ የተሳተፈውን የግል ምርጥ ሰዓቱን ያስመዘገበው አትሌት ኢሳ ግርማ 10ኛ ደረጃን ይዞ አጠናቋል። በ5000 ሜትር ሴቶች አትሌት ልቅና አምባ ሁለተኛ ወጥታለች። አትሌቷ ውድድሩን ለማጠናቀቅ 14 ደቂቃ ከ31 ሴኮንድ ከ51 ማይክሮ ሴኮንድ ወስዶባታል። አትሌት አለሽም ባወቀ በ14 ደቂቃ ከ31 ሴኮንድ በ88 ማይክሮ ሴኮንድ ሶስተኛ ደረጃን ይዛ ስታጠናቀቅ አትሌት ሩት መስሻ ሰባተኛ፣ አትሌት ማርታ አለማየሁ 12ኛ ደረጃን በመያዝ ውድድራቸውን አጠናቋል። በሴቶች 1500 ሜትር ውድድር አክሱማዊት አምባዬ 10ኛ ደረጃን ይዛ አጠናቃለች። በ1 ማይል የሴቶች መሰናክል ውድድር አትሌት ወሰኔ አሰፋ ሰባተኛ ወጥታለች ማለት ነው። ከአትሌቲክሱ ጋር በተያያዘ እንግዲህ በጃፓን ቶኪዮ ከመስከረም 3 አንስቶ የሚካሄደው የ20ኛው የዓለም አትሌቲክስ ሻምፒዮና የኢትዮጵያ አትሌት እንግዲህ በልምምዳቸውን በአዲሱ በአዲስ አበባ ስቴዲየም በዓለም አቀፍ ደረጃውን በጠበቀ ሁኔታ በተሰራው ትራክ ላይ ልምምዳቸውን እያደረጉ ይገኛል ማለት ነው። የተመለከቱ መረጃዎችንም በቀጣይ ፕሮግራሞቻችን ላይ በተከታታይ ይዘን የምንቀርብ ይሆናል ማለት ነው። አድማጭ ተመልካቾቻችን፣ ከሀገር ውስጥ የነበሩን ስፖርታዊ መረጃዎች ይህን ይመስላሉ። ካፍታ ቆይታ በኋላ ወደ ውጭ ስፖርታዊ መረጃዎች እናልፋለን። አሁንም ከኢዜአ ስፖርት የሬዲዮ ፖድካስት ፕሮግራም ጋር አብራችሁን ቆዩ። ተመልሰናል። አድማጭ ተመልካቾቻችን፣ ከውጭ የምንመለከተው በአውሮፓ ሊጎች በሳምንቱ መጨረሻ ቀናት የነበሩ ጨዋታዎችን እንመለከታለን። ቅድሚያ የምናገኘው የእንግሊዝ ፕሪሚየር ሊግን ይሆናል። የእንግሊዝ ፕሪሚየር ሊግ የሁለተኛ ሳምንት ጨዋታዎች በመከናወን ላይ ይገኛሉ። የመጨረሻው ጨዋታ ዛሬ በኒውካስትልና በሊቨርፑል መካከል ይደረጋል። የጨዋታ በጣም ተጠባቂ ነው። የሁለተኛ ሳምንት መርሃ ግብር የተጀመረው አርብ ዕለት ነበረ። ዌስትሃም ዩናይትድ ከቼልሲ ባደረጉት ጨዋታ ቼልሲ 5-1 በሆነ ሰፊ የግብ ልዩነት አሸንፏል ማለት ነው። ሉካስ ፓኬታ ከዶፒንግ ወይም በአበረታች ቅመም ተጠቅሟል ተብሎ ከታገደ በኋላ ይግባኝ ጠይቆ ቅጣቱ ከተነሳለት በኋላ ባደረገው የመጀመሪያ ጨዋታ በግሩም ሁኔታ ባስቆጠረው ግብ ዌስትሃም ዩናይትድ መምራት ጀምሮ ነበር። ይሁንና ጆ ፔድሮ፣ ሉካስ፣ ኢንዞ ፈርናንዴዝ የተለያዩ ተጫዋቾች ባስቆጠሯቸው ግቦች ትሬቨር ቻሎባን ጨምሮ ማለት ነው ቼልሲ 5-1 በሆነ ውጤት አሸንፏል። በጣም ጠንካራ ብቃቱን ያሳየበት ጨዋታ ነው ማለት እንችላለን። በመጀመሪያው እንግሊዝ ፕሪሚየር ሊግ ጨዋታ ከክሪስታል ፓላስ ጋር ስታምፎርድ ብሪጅ ላይ ያሳየው ብቃት በጣም ሲያስተቸው ነበረ። ኢንዞ ማሬስካ ለዚህ ትችት በ5-1 ዌስትሃምን በማሸነፍ ምላሽ ሰጥቷል ማለት ይቻላል ማለት ነው። የዓለም ክለቦች ዋንጫ አሸናፊው እንግዲህ ቼልሲ ዘንድሮ ለዋንጫ ፉክክር እንደሚወዳደር የተገለጸ ይገኛል። የተለያዩ ግምቶችም እየወጡ ይገኛሉ። ሪስ ጄምስም ያለንን በመስጠት የዘንድሮ የፕሪሚየር ሊግ ዋንጫ ለማንሳት እንፋለማለን፣ ቀላል ባይሆንም የሚቻለን ሁሉ እናደርጋለን ሲል ባሳለፍነው ሳምንት በሰጠው አስተያየት ገልጿል ማለት ነው። ቼልሲ እንግዲህ በሊጉ የመጀመሪያ ድሉን አግኝቷል። ዌስትሃም ተከታታይ ሽንፈቱን አስተናግዷል ማለት ነው። ግራም ፖተሩ ዌስትሃም እንግዲህ ጥሩ አጀማመር አላሳየም። በመጀመሪያም ጨዋታ በአዲስ አዳጊው ሰንደርላንድ 3-0 ተሸንፎ ነበረ። በጣም ደካማ ብቃት ነው ያሳየው። በለንደን ስቴዲየም በተደረገው ጨዋታም ደካማ እንቅስቃሴ ነው ያደረገው ዌስትሃም ዩናይትድ። እንግዲህ በቀጣይ ጨዋታዎች ላይ ይህን ውጤት ያሻሽላል ተብሎ ነው የሚጠበቀው። ቅዳሜ የተደረጉ ጨዋታዎችን ስንመለከት በቅዳሜ ዕለት ከነበሩ ጨዋታዎች ተጠባቂ የነበረው ማንቸስተር ሲቲና ቶተናም ያደረጉት ጨዋታ ነው። በዚህም ጨዋታ እንግዲህ ቶተናም ማንቸስተር ሲቲን 2-0 በሆነ ውጤት አሸንፏል። ብሬናን ጆንሰንና ጃኦ ፓሊኒያ ግቦቹን አስቆጥሯል ለቶተናም ሆትስፐር። በዚህ ግቦቹ መቆጠር ላይ የማንቸስተር ሲቲ የተከላካይ ክፍል መስመር ድክመት በዋናነት የሚነሳ ነው። የ2 ዓመቱ እንግሊዛዊ ግብ ጠባቂ ጄምስ ትራፎርድም ስህተት አለ። በተለይ ሁለተኛው ግብ ለመቆጠሩም አለው። ማንቸስተር ሲቲ እንግዲህ በመጀመሪያው ጨዋታ ወልቭስን 4-0 ቢያሸንፍም በሜዳው ባደረገው የመጀመሪያው ጨዋታ ሽንፈት አስተናግዷል። ቶተናም እንግዲህ በቅርብ ዓመታት ኢቲሃድ ላይ የሄደ እንግዲህ ማንቸስተር ሲቲን እያሸነፈ ነው፣ የበላይነቱን እየወሰደ ይገኛል። ፔፕ ጋርዲዮላ ከሊቨርፑል ቀጥሎ በቶተናም ነው ለበርካታ ጊዜ 10ኛ ጊዜ የተሸነፉት። እንግዲህ በማንቸስተር ሲቲን ከያዙ በኋላ 10ኛ ሽንፈታቸውን በቶተናም አስተናግዷል ማለት ነው። 10 ጊዜ ተሸንፏል። በአንድ ክለብ በርካታ ጨዋታ የተሸነፉበት ከሊቨርፑል ጋር እኩል ሆኗል ማለት ነው ቶተናም ስፐርስ። በዚሁ ላይ ባደረገው ሌላኛው ጨዋታ ቦርንማውዝ ወልቭስን 1-0 በሆነ ውጤት አሸንፏል። ብሬንትፎርድ አስቶን ቪላን 1-0 አሸንፏል። እንግዲህ አስቶን ቪላ አሁንም ጥሩ አጀማመር አላሳየም። በርንሌ ከመጀመሪያ ሳምንት ሽንፈቱ አገግሞ ሰንደርላንድን 2-0 አሸንፏል። ሁለቱም አዳጊ ቡድኖች ናቸው። ማምሻውን ቅዳሜ ላይ በተደረገው ጨዋታ አርሰናል ሊድስ ዩናይትድም በፍጹም የጨዋታ ብልጫ 5-0 በሆነ ውጤት አሸንፏል። ቪክቶር ዮኬሬሽ ሁለት ግቦችን ሲያስቆጥር ጁሪያን ቲምበር እንደዚሁ በተመሳሳይ ሁለት ግቦችን አስቆጥሯል። ቡካዮ ሳካም እንደዚህ በግሩም ሁኔታ ቀሪዋን ግብ ከመረብ ላይ አሳርፏል። በዚህ ጨዋታ እንግዲህ ቪክቶር ዮኬሬሽ የመጀመሪያ ፕሪሚየር ሊግ ጎሎቹን አስቆጥሯል። በመጀመሪያው ጨዋታ ኦልድ ትራፎርድ ላይ ባሳየው ብቃት ሲተች ነበረ። ጸጉሩን በማሻሸት ወደ ካሜራ በመሄድ እንግዲህ ተቺዎቹን ምላሽ ለመስጠት በሚመስል ሁኔታ ግቡን ካስቆጠረ በኋላ ደስታውን ገልጿል ማለት ነው። የግብ አካውንቱን ከፍቷል። እንግዲህ ሊድስ ዩናይትድ ላይ ሁለት ግቦችን በማስቆጠር ለቀጣይ ጨዋታዎች ላይም ግብ ለማስቆጠርም ለራስ መተማመኑም እንደ መስፈንጠሪያ የሚያገለግሉ ግቦችን ከመረብ ላይ አሳርፏል ማለት ይቻላል። አርሰናል እንግዲህ ሊጉን በ6 ነጥብ እየመራ ይገኛል። በ6 የግብ ክፍያ እየመራ ማለት ነው። እስካሁን በሊጉ ግብ ያስቆጠረበት ብቸኛው ክለብ ነው አርሰናል። እንግዲህ አርሰናል በጥሩ ግስጋሴ ላይ ይገኛል። ሊጉን በጥሩ ሁኔታ ጀምሯል ማለት ነው። ትናንትና እንግሊዝ ፕሪሚየር ሊግ ጨዋታዎች ሶስት ጨዋታዎች ተከናውነዋል። ወደ ክራቨን ኮቴጅ በማምራት ከፉልሃም ጋር የተጫወተው ማንቸስተር ዩናይትድ 1 አቻ በሆነ ውጤት ተለያይቷል። የፉልሃም አጥቂ ሮድሪጎ ሙኒዝ በ58ኛው ደቂቃ በራሱ ግብ ላይ ባስቆጠረው ግብ ማንቸስተር ዩናይትድ መሪ መሆን ችሎ ነበር። ይሁንና የቀድሞ አርሰናል ተጫዋች ተቀይሮ በመግባት ኤሚል ስሚዝ ሮው በ73ኛው ደቂቃ ለፉልሃምን አቻ ያደረገችውን ግብ አስቆጥሯል። እንግዲህ ማንቸስተር ዩናይትድ በመጀመሪያውን ጨዋታ ኦልድ ትራፎርድ ላይ በአርሰናል ሽንፈት አስተናግዶ ነበር። እንግዲህ ከሁለት ጨዋታ 1 ነጥብ ብቻ ነው ያገኘው። በዚህ ጨዋታ ላይ በ38ኛው ደቂቃ ላይ ዩናይትድ ያገኘውን ፍጹም ቅጣት ምት ብሩኖ ፈርናንዴስ እንግዲህ ወደ ሰማይ ሰቅሎታል ነው ማለት ይቻላል። ፍጹም ቅጣት ምቱን አምክኖታል። የጨዋታው ትልቅ turning moment ነው ተብሎ ሊጠቀስ ይችል ነበረ። እንግዲህ ማንቸስተር ዩናይትድ አሁንም የባለፈው ዓመት ችግሩ ጎልቶ የታየበት ጨዋታ ነበር የትላንትናው ጨዋታ ማለት ነው። ማንቸስተር ዩናይትድ አሁንም የመጀመሪያ ድሉን ለማግኘት እንግዲህ ሶስተኛ ሳምንት ኦልድ ትራፎርድ ከበርንሊ ጋር በሚያደርገው ጨዋታ ይጠብቃል ማለት ነው። ፉላም እንደዚሁ ድል አላስመዘገበም። በመጀመሪያው ሊጉ ጨዋታ ከብራይተን ጋር 1 አቻ ነበረ የተለያየው ማለት ነው። በቀጣይ በሶስተኛ ሳምንት ወደ ስታምፎርድ ብሪጅ በማምራት ከሌላኛው የለንደን ክለብ ጋር ቼልሲ ጋር የሶስተኛ ሳምንት ጨዋታውን ያደርጋል። እነዚህ ሁለቱ ቡድኖች እንግዲህ የመጀመሪያ ጨዋታቸውን ለማሸነፍ በቀጣይ ሳምንት ይጫወታሉ። የሳምንቱ ሌላኛው ተጠባቂ ጨዋታ ዛሬ በኒውካስትል ዩናይትድ እና በሊቨርፑል መካከል የሚደረገው ጨዋታ ነው። የጨዋታ እንግዲህ ምሽት 4 ሰዓት፣ ዛሬ ምሽት 4 ሰዓት ላይ በሴንት ጄምስ ፓርክ ስቴዲየም የሚከናወን ይሆናል። የወቅቱ የሊጉ አሸናፊ ሊቨርፑል በመጀመሪያው ጨዋታ ቦርንሞዝን 4-2 አሸንፏል። ኒውካስል ዩናይትድ ከሜዳ ውጭ ባደረገው የመጀመሪያ ጨዋታ ያለምንም ጎል አቻ መለያየቱ የሚታወስ ነው። ሁለቱ ክለቦች በሁሉም ውድድሮች እስካሁን 190 ጊዜ ተገናኝተው ሊቨርፑል 94 ጊዜ በማሸነፍ ብልጫውን ሲወስድ ኒውካስል ዩናይትድ 51 ጊዜ ድል ቀንቶታል፣ 45 ጊዜ አቻ ተለያይተዋል። በእንግሊዝ ፕሪምየር ሊግ 56 ጨዋታዎች እርስ በርስ አድርገው ሊቨርፑል 35 ጊዜ አሸንፏል። በዚህም የበላይነቱን ይዟል። ኒውካስትል ዩናይትድ 9 ጊዜ ድል ሲቀናው 12 ጊዜ ደግሞ ነጥብ ተጋርቷል ማለት ነው። ከሁለቱ ቡድኖች ጨዋታ ይልቅ በጣም ትኩረትን የሳበው ጉዳይ ኒውካስትሉ ስዊድናዊ አጥቂ አሌክሳንደር አይዛክ ጉዳይ ነው። እንግዲህ ሊቨርፑል ይህን ተጫዋች ለማስፈረም ባቀረበው የመጀመሪያ ጥያቄ ውድቅ መሆኑን ተከትሎ እንግዲህ አሌክሳንደር አይዛክ ሊቨርፑልን መቀላቀል እንደሚፈልግና ከዚህ በኋላ ለኒውካስትል ዩናይትድ መጫወት እንደማይፈልግ ይፋ ማድረጉ ይታወሳል። በኢንስታግራም ገጹ ላይም በይፋ የሰጠው አስተያየትን በጣም መነጋገሪያው ነበር። ክለቡም ቅር አሰኝቷል። ክለቡም እንደማይለቀው ይፋ አድርጓል። ከራሱ ወደ ሴንሱ ወደ ራሱ ሲመለስ እንግዲህ ቡድናችንን ተቀላቅሎ ይጫወታል ብለን እንጠብቃለን ሲል ኤዲ ሃው ተናግሯል። ይህም የተንዛዛ የዝውውር ጉዳይ መፍትሄ እንደሚያገኝና አሌክሳንደር አይዛክ ወደ ኒውካስትልን ተመልሶ በድጋሚ ኒውካስትልን ማሊያ ለብሶ ይጫወታል ብዬ እጠብቃለሁ ሲል አስተያየቱን ሰጥቷል። እስካሁን ሁለቱ ወገኖች ውጥረት ላይ ናቸው ማለት ነው። መግለጫዎቹን ተከትሎ እንግዲህ አሌክሳንደር አይዛክ በክረምቱ የተጫዋቾች የዝውውር መስኮት ክለቡ ሊለቅ እንደማይችል መረጃዎች እየወጡ ይገኛሉ ማለት ነው። ከኤዲ ሃው ከኒውካስትሉ አሰልጣኝ በተጨማሪ ዳን በርን፣ አንቶኒ ጎርደን የአይዛክ ጉዳይ አፋጣኝ እልባት እንዲያገኝ ጠይቀዋል ማለት ነው። ይሄ ጉዳይ በተጫዋቾቹ ላይ፣ በኒውካስል ተጫዋቾች ላይ መረበሽና የቡድን መንፈሱ ላይ አለመረጋጋት መፍጠሩ እየተገለጸ ይገኛል። እንግዲህ ተጫዋቾቹ እና አንቶኒ ጎርደንን ጨምሮ ይህን ቢያስተባብሉ አሁንም ችግር እንዳለ እየተገለጸ ይገኛል። የ43 ዓመቱ እንግሊዛዊ ሳይመን ሁፐር የሁለቱን ቡድኖች ጨዋታ በዋና ዳኝነት ይመሩታል ማለት ነው። እንግዲህ ይህ ጨዋታ በጣም ይጠበቃል። የሊቨርፑሉ አሰልጣኝ አርኔ ስሎት እንግዲህ በሰጡት አስተያየት አሌክሳንደር አይዛክ ባለመኖሩ ደስተኛ ነኝ ሲሉ እንግዲህ ያልተጠበቀ አስተያየት ሰጥቷል። እሱ ቢኖር ችግር ሊፈጥርብን ይችላል ሲሉ አስተያየታቸውን ሰጥቷል። ባለኝ አጥቂ አማራጭ ደስተኛ ነኝ፣ የክረምቱ የተጫዋቾች የዝውውር መስኮት ገበያ እስኪዘጋ ድረስ ያሉ ሌሎች አማራጮችን እመለከታለሁ ሲሉ አስተያየታቸውን ሰጥተዋል ማለት ነው። እንግዲህ እነዚህ ሁለቱ ቡድኖች የሚያደርጉት ጨዋታ ተጠባቂ ነው። የአሌክሳንደር አይዛክ ጉዳይ በቀጣይ የዝውውር መስኮቱ እስኪዘጋ ምን አይነት ነገር ሊኖረው ይችል ይሆን? ኒውካስል ዩናይትድስ ማሊያ በመልበስ ድጋሚ ጨዋታ ያደርግ ይሆን የሚለው ጉዳይ የሚጠበቅ ይሆናል ማለት ነው። ሌላ የምንመለከተው የስፔን ላሊጋ ነው ይሆናል። የስፔን ላሊጋ የሁለተኛ ሳምንት ጨዋታዎች ተከናውኗል። በዚሁ መሰረት ትላንትና ሪያል ማድሪድ ከሜዳ ውጭ ሪያል ኦቪዬዶን 3-0 አሸንፏል። ኦቪዬዶ እንግዲህ አዲስ አዳጊ ቡድን ነው። ኪሊያን ምባፔ ሁለት ግቦችን ሲያስቆጥር ቀሪዋን ግብ ቪኒሺየስ ጁኒየር ከመረብ ላይ አሳርፏል ማለት ነው። ሪያል ማድሪድ በመጀመሪያውን ጨዋታ ማሸነፉ ይታወሳል። 6 ነጥብ ይዟል። በመጀመሪያውን ጨዋታ ኪሊያን ምባፔ ነበረ የማሸነፊያን ግብ ያስቆጠረው። በሁለት የላሊጋ ጨዋታዎች ሶስት ግቦችን አስቆጥሯል። እንግዲህ አሁንም በጠንካራ እንቅስቃሴ ላይ እንደሚገኝ ለመመልከት ይቻላል። የወቅቱ የስፔን ላሊጋ አሸናፊ ባርሴሎና ቅዳሜ ዕለት ባደረገው ጨዋታ ከሊቫንቴ ጋር 3-2 አሸንፏል። 2-0 እየተመራ ነበረ ባርሴሎና የመጀመሪያው አጋማሽ የተጠናቀቀው። ከእረፍት መልስ ፔድሪ በግሩም ሁኔታ ባስቆጠረው ግብ እና እንግዲህ ሌላው ተጫዋች ባስቆጠሯቸው ግቦች 2 አቻ ሆኗል። ጨዋታው 2 አቻ በሆነ ውጤት ይጠናቀቃል ተብሎ ሲጠበቅ የሊቫንቴው ተከላካይ ላሚን ያማል ያሻማውን ኳስ በራሱ ጎል ላይ ማስቆጠሩን ተከትሎ ባርሴሎና ከመመራት ተነስቶ 3-2 በሆነ ውጤት ማሸነፍ ችሏል ማለት ነው። ባርሴሎና በጣም ወሳኝ የሚባል ነጥብ አስቆጥሯል ማለት ነው። በተለይ ፌራን ቶሬስ ያስቆጠራት ግብ፣ ሁለተኛ ግብ፣ ለባርሴሎና ወደ ጨዋታው መመለስ ትልቅ አስተዋጽኦ አድርጋለች ተብሎ ሊጠቀስ ይችላል ማለት ነው። ባርሴሎና ባለፈው ውድድር ዓመትም እንደዚህ በተደጋጋሚ ሁኔታ እየተመራ ከመመራት ተነስቶ በርካታ ጨዋታዎችን እያሸነፈ ይገኛል ማለት ነው። በሌላኛው ጨዋታ ሪያል ቤቲስ ዲፖርቲቮ አላቬስን አሸንፏል። ጆቫኒ ሎ ሴልሶ በ16ኛው ደቂቃ ብቸኛዋን ግብ አስቆጥሯል ማለት ነው። እንግዲህ እነዚህ ናቸው ዋና ዋና የሚባሉ የስፔን ላሊጋ ጨዋታዎች ማለት ነው። ሌላኛው የምንመለከተው የሊግ ውድድር እንግዲህ የጣሊያን ሴሪያን ይሆናል ማለት ነው። የጣሊያን ሴሪያ ጨዋታዎችም እንደዚሁ ተከናውነዋል ማለት ነው። በጣሊያን ሴሪያ ጨዋታዎች እንግዲህ በሳምንቱ ውስጥ ያልተጠበቀ ውጤት ኤሲ ሚላን ከአዲስ አዳጊው ክሬሞኔሴ ጋር ባደረገው ጨዋታ በሜዳው 2-1 ተሸንፏል ማለት ነው። ባልተጠበቀ ሁኔታ እንግዲህ ኤሲ ሚላን ሽንፈት አስተናግዷል። ባለፈው የውድድር ዓመትም ጥሩ የሚባል ጊዜ አላሳለፈም ነበረ። ኤሲ ሚላን እንግዲህ የመጀመሪያ ጨዋታውን በሽንፈት ጀምሯል ማለት ነው። ትናንትና በተደረጉ ሌሎች ጨዋታዎች ጁቬንቱስ ፓርማን 3-0 አሸንፏል። ኮሞ ላዚዮን 2-0 አሸንፏል። ያልተጠበቀ ውጤት ነው። ካግሊያሪ ከፊዮረንቲና 1 አቻ በሆነ ውጤት ተለያይቷል ማለት ነው። ናፖሊም እንደዚሁ በመጀመሪያ ሳምንት መርሃ ግብሩ ሳሱሎን 2-0 በሆነ ውጤት አሸንፏል። ያምናው የሊጉ አሸናፊ ነው። ስኮት ማክቶሚናይና አዲስ ፈራሚ ኬቨን ደብሮይነ ግቦቹን አስቆጥረዋል ማለት ነው። በጣም ጥሩ የሚባል አጀማመር አሳይቷል ማለት። ሌላ የምንመለከተው የጀርመን ቡንደስሊጋ ነው። የጀርመን ቡንደስሊጋ መርሃ ግብርም እንግዲህ እየተከናወነ ይገኛል። የአርብ ዕለት በተደረገው የመጀመሪያ ጨዋታ ባየር ሙኒክ አርቢ ላይፕዚግን 6-0 በሆነ ሰፊ የግብ ልዩነት አሸንፏል። ሃሪ ኬን ሃትሪክ ሰርቷል። ሉዊስ ዲያዝም የቡንደስሊጋ ግቡን ማስቆጠር ችሏል ማለት ነው። በጣም ተመጣጣኝ ያልሆነ ፉክክር የታየበት ጨዋታ ነው ማለት እንችላለን። በዚህ ጨዋታ ላይ ብዙም ሁለቱ ቡድኖች ያደረጉት ጨዋታ ተመጣጣኝ ነው ሊባል የማይችል ነው። እንግዲህ ጀርመን ቡንደስሊጋ በብዙ ነገሩ ትችት እየቀረበበት ይገኛል። አንድ ቡድን ብቻ በየዓመቱ እየነገሰበት ያለ፣ በቡድኖች መካከል ጠንካራ ፉክክር እየተደረገበት ያልሆነ ሊግ ነው የሚል አስተያየቶች በጣም በስፋት እየተሰሙ ይገኛል ማለት ነው። እንግዲህ ባየር ሙኒክ በድል ጀምሯል ማለት ነው። ሌላው የምንመለከተው የፈረንሳይ ሊግ መረጃ ይሆናል። እንግዲህ የፈረንሳይ ሊግ ጨዋታዎችም እንደዚሁ ተከናውኗል። የወቅቱ የሊጉ አሸናፊ ፒኤስጂ ከአንጀርስ ጋር ባደረገው ጨዋታ 1-0 አሸንፏል። ፋቢያን ሩይዝ በ50ኛው ደቂቃ ባስቆጠረው ግብ እንግዲህ ፒኤስጂ ድል ቀንቶታል ማለት ነው። ፒኤስጂ ከሁለት ጨዋታዎች 6 ነጥብ በመሰብሰብ እንግዲህ ሊጉን እየመራ ይገኛል። ሎሪዮ ሬንስን 4-0 አሸንፏል። በሌላኛው ጨዋታ በዚህ ጨዋታ ከሬንስ ሁለት ተጫዋቾች በቀይ ካርድ ወጥተዋል። ሌንስ ለሀብሬን 2-1 ያሸነፈበት ጨዋታው እንደዚሁ የሚጠቀስ ነው ማለት ነው። ዋና ዋና በአውሮፓ ሊጎች የነበሩ ውጤቶች ይህንን ይመስላሉ ማለት ነው። እንግዲህ በቀጣይ ሳምንት በእንግሊዝ ፕሪሚየር ሊግ ሶስተኛ ሳምንት መርሃ ግብር ሊቨርፑል እና አርሰናል እሁድ ምሽት 12 ሰዓት ከ30 የሚያደርጉትን ጨዋታ አርብ አርብ ባለን የቴሌቪዥን format የኢዜአ ስፖርት ፕሮግራም በስፋት በጥልቀት የምንመለስበት ይሆናል ማለት ነው። አድማጭ ተመልካቾቻችን፣ የዛሬው የኢዜአ ስፖርት የሬዲዮ ፖድካስት ፕሮግራም ይህን ይመስል ነበር። ሳምንት በሌላ ፕሮግራም እስከምንገናኝ እስከ ሳምንት ቸር እንሰንብት።